የኢፌዴሪ የሕዝብ ተወካዮች ምክር ቤት ከአሜሪካ ኮንግረስ አባላት ጋር በሁለትዮሽ ሀገራዊ ጉዳዮች ላይ ውይይት አደረጉ። ከሪፐብሊካንና ከዲሞክራት የተውጣጡ አባላት የሕዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎና ምክትል አፈ ጉባኤ ወይዘሮ ሽታዬ ምናለ በተገኙበት በሀገራዊ ለውጡና በቀጣይ በሚካሄደው ሀገራዊ ምርጫ ላይ ተወያይተዋል። ሀገራዊ ለውጡን ተከትሎ በሕዝብ ተወካዮች ምክር ቤት የጀመረው ለውጥ ቀጣይነት እንዲኖረው ኮንግረሱ ድጋፍ እንደሚያደርግ በሕዝብ ተወካዮች ምክር ቤት የውጭ ግንኙነትና ሰላም ጉዳዮች ቋሚ ኮሚቴ አባል አቶ ጴጥሮስ ወልደሰንበት ገልጸዋል።
በእኛና በእነሱ መካከል የሚኖረውን የወደፊት የስራ ትብብርና ግንኙነት በሚመለከት እኛ ከኛ ምን እንደምንፈልግምና እነሱ ደግሞ ምን ሊደግፉንም እንደሚችሉ፣ በተለይ ከጀመርነው የለውጥ ስራ አንጻር አሁን ፓርላማችንም አገራዊ ለውጡን ሪፎርሙን ተከትሎ በፓርላማችንም ውስጥ የለውጥ ስራዎች ተጀምረዋል። እነዚህን የለውጥ ስራዎች በሚቀጥለው ምርጫ ዘመንም ወደኋላ ሳይመለሱ ተያይዘው ቀጣይ እንዲሆኑ ለማድረግ መደጋገፍ ባለብን ጉዳዮች ላይ በስፋት ተወያይተናል።
እንደ ሪፖርተራችን ትዕግስት የሻነው ዘገባ በቀጣይ በሚካሄደው ሀገራዊ ምርጫ የአሜሪካ መንግስት ድጋፍ እንደሚያደርግ አቶ ጴጥሮስ ተናግረዋል።
ምርጫ ውጤትም ይህንን የተጀመረውን ሪፎርም በሚያስቀጥልበት ደረጃ ላይ የእነሱም observe በማድረግም ሊሆን ይችላል፣ ስልጠናዎችን በመስጠትም ሊሆን ይችላል እና በዚህ ዙሪያም ሊደግፉ እንደሚችሉ ነው የተነሳው። በእኛም በኩል ነጻነታችንን በጠበቀ መልኩ የሚሰጠን ድጋፍ የምንቃወምበት ሁኔታ ስለሌለ በዚህ ሁኔታ ነው የተወያየነው።